ያላችሁ በሀገር ውስጥም በመላው ዓለም የምትገኙ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ፣ መምህር ያሬድ ብርሃኑ ነኝ ከብርሃን ልጆች የህፃናትና የአረጋውያን መንደር። እንኳን ለ2013 አዲስ ዓመት ከዘመነ ዮሐንስ ወደ ዘመነ ማቴዎስ በሰላምና በጤና ደረሳችሁ እያልኩ እንግዲህ መጪውን አዲስ ዓመት መልእክት ለማስተላለፍ ነው ብቅ ያልኩት። የብርሃን ልጆች የህፃናትና የአረጋውያን መንደር ያው እንደምታስታውሱት ባለፈው ጳጉሜ 1 በይፋ ተመርቋል። የልገሳ መርሃ ግብርም አድርገናል። በየቀኑ እንግዲህ የተለያዩ አዳዲስ ነገሮችን እየተመለከታችሁ ትገኛላችሁ። በዋናነት እንግዲህ በቀጣይ ከ6 እስከ 8 ዓመት የሚፈጅ ጊዜ ወስዶ በ30 ሺህ ካሬ መሬት ላይ እውን ልናደርግ የምንፈልገው የህፃናትና የአረጋውያን መንደር ዋና የተቋቋምንበት ዓላማችን ነው። ይህን ዓላማ ለማሳካት እንግዲህ የጀመርናቸውን ጥረቶች በመጪው አዲስ ዓመት አጠናክረን እንቀጥላለን። እንግዲህ እንደ እግዚአብሔር ፈቃድ ከአዲስ ዓመት በኋላ የመጀመሪያ ስራችን የምናደርገው በአዲስ አበባ ከተማ አስተዳደር የከንቲባ ጽሕፈት ቤት በመሄድ ለመሬት ጥያቄ የሚሆኑ ዶክመንቶችን አሟልተን እንግዲህ የመሬት ጥያቄያችን እናቀርባለን ብለን ተስፋ እናደርጋለን። ከዛ ባሻገር እንግዲህ ያው እንደምታስታውሱት የቢሮ አደረጃጀታችን ከቀን ወደ ቀን ብዙ መሻሻሎች እያሳዩ ይገኛሉ። ዛሬም እንግዲህ ዋይፋይ አስገብተናል ቢሮአችን። በሀገር ውስጥም በመላው ዓለም ከምትገኙ የብርሃን ልጆች ቤተሰቦች ጋር በቀላሉ መረጃ መለዋወጥ እንችላለን። ስልክ አለን ተመሳሳይ ቁጥር ያለው በ0977 95 95 95 ላይ ብትደውሉልን መረጃ ማግኘት ትችላላችሁ። እንደገና ኢሜይል ከፍተናል። Village of Light የሚል ኢሜይል አለን። Village of Light 2020 2020 የሚል ዩቲዩብም ከፍተናል። እንግዲህ ቶሎ ቶሎ ዩቲዩባችንን subscribe በማድረግ በዩቲዩብ አማካኝነት የተለያዩ መረጃዎችን እናቀብላችኋለን። እንደገና ደግሞ የችግረኞችን ሕይወት ከአዲስ ዓመት በኋላ እየቀረጽን እውነታው መሬት ላይ ያለው እውነታ ምን ይመስላል የሚለውንም ለማሳየት ጠንክረን እንሰራለን። እንግዲህ ይሄ ዓመት ያው እንደምታስታውሱት ብዙ ፈታኝ ነገሮችን ያየንበት ነው። አንዱ በዓለም ደረጃ የተከሰተው የኮሮና ቫይረስ ዜጎቻችንንም በመላው ዓለምም ብዙ ዜጎችን ጉዳት ያደረሰበት፣ እስከ ሕይወት ማጣት የደረሰበት ሁኔታ ነው። እንግዲህ ዛሬም በሀገራችን ላይ አሁንም የኮሮና ቫይረስ አልጠፋም። እንደምታውቁት ከቀን ወደ ቀን ቁጥሩ እየጨመረ ይገኛል። ከዛ ባሻገር ግን ጎን ለጎን ሃይማኖትን መሰረት ያደረጉ ጥቃቶች የተፈጸሙበት፣ ብዙ ክርስቲያኖች የታረዱበት፣ ቤት ንብረታቸው የወደመበት ዓመት ነው። ይህን ዓመት ተሻግረን የብርሃን ዘመን ይሆን ዘንድ የብርሃን ልጆች የሕፃናትና የአረጋውያን መንደር ይመኛል። እንግዲህ ሐዋርያው ቅዱስ ጳውሎስ በሮሜ መልእክት ምዕራፍ 12 ቁጥር 9 ላይ ከበጎ ነገር ጋር ተባበሩ ይላችኋልና መጪው ዓመት የሰላም፣ የጤና፣ የደስታ፣ የብልጽግና እንዲሆን እየተመኘን በጎ በጎን የምንሰራበት ከብርሃን ልጆች ከሕፃናትና ከአረጋውያን መንደር ጋር ቤተሰብ በመሆን እንድትተባበሩ፣ ከኛ ጋር እንድትሰሩ የተለያዩ አማራጮች አሉ። አባል መሆን ይቻላል። የኢትዮጵያ ኦርቶዶክስ እምነት ተከታይ የሆናችሁ አባል በመሆን ለተማሪዎች በዓመት 300 ብር ነው የምናስከፍለው። ለሰራተኞች ደግሞ በዓመት 600 ብር ነው የምናስከፍለው። ከዛ ባሻገር ደግሞ በክብር አባልነት በሙያ ወይም ደግሞ በተለይ በሀብት በዝና ትልልቅ ቦታ ላይ ያላችሁ በክብር አባልነት መሳተፍ ትችላላችሁ። በተለያየ ሀገር ሆናችሁ ደግሞ የእኛን መርሃ ግብር እየተከታተላችሁ ለምትገኙ ደግሞ በጎ ፈቃደኛ አምባሳደር በመሆን አልባሳት በማሰባሰብ፣ እንደገና ደግሞ አባላት በመመልመል፣ ድርጅታችን በማስተዋወቅ፣ ለጋሽ አካላትን በማፈላለግ በእነዚህ ዓላማዎች ላይ ተመስርቶ ነው የተመሰረተው የበጎ ፈቃደኛ አምባሳደራችንና በአሁኑ ሰዓት በሀገር ውስጥ 10፣ በውጭ ሀገር ወደ 10 የሚጠጉ በጎ ፈቃደኛ አምባሳደሮችን ሾመናል። እንግዲህ እነሱን አፈጻጸማቸውን እያየን ቁጥራቸውን ከፍ እናደርገዋለን። ስለዚህ አሁንም ከብርሃን ልጆች ከህፃናትና ከአረጋውያን መንደር ጋር አብራችሁ እንድትሰሩ፣ አባል እንድትሆኑ የያዝነው ትልቅ ዓላማ ነው። የመንደራችንን 3D ቪዲዮ ተመልክታችሁታል ብዬ ተስፋ አድርጋለሁ። ይህን ትልቅ ዓላማ እናሳካ ዘንድ ብቻችን አንችልም። 60 ሚሊዮን ኦርቶዶክስ ያለባት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዋናነት ትሳተፍበታለች ብለን እንጠብቃለን። እንደገና ደግሞ በጎዳና ላይ ብዙ ህፃናቶች እና አረጋውያኖች ይገኛሉ። ይህን ደግሞ የሚመለከተው መንግስት ነው። መንግስትንም ግንባር ቀደም ተዋናይ በማድረግ ነው ይህን መንደር ለመመስረት የምናስበውና አግዙን፣ ከኛ ጋር ሆናችሁ እንድትሰሩ መልእክቴን አስተላልፋለሁ። መምህር ያሬድ ብርሃኑ ነኝ። መጪው ዓመት የሰላም፣ የጤና፣ የደስታ፣ የብልጽግና እንዲሆን እንመኛለን። በጎ በጎውን እንስራ። ከብርሃን ልጆች ጋር ከበጎ ነገር ጋር ተባበሩ። አመሰግናለሁ። መልካም አዲስ ዓመት።